ወንዶች አንዲትን ሴት በእጃቸው እስከምትገባላቸው ድረስ፣ በእጃቸው እስከሚያስገቧት ድረስ እትትትትት ይላሉ አይደል? ሞትኩልሽ፣ ሻርኩልሽ፣ ማሬ፣ የኔ ውድ፣ የኔ ምናምን ይሉና በእጃቸው ካገባችላቸው በኋላ የሰራተኛን ያህል እንኳ ክብር የማይሰጡ ወንዶች ባሎች አሉ ማለት ነው። ግን ለምን ብዬ ብዙ ጊዜ ጥያቄ ውስጥ እገባለሁ ማለት ነው። ለምን የዘንድሮ ወንዶች ሁላችሁም እንደምታዩት እንደምትሰሙት በሚስቶቻቸው ላይ social media የሚሸቅሉ ናቸው። በቃ ቢዝነስ አድርገው ይዘውታል ማለት ነው። ወንድ ልጅ ድሮ ሚስቱ ማንም እንዲያይለት አይፈልግም ነበር። በአሁኑ ሰዓት prank ራሱ ሲያደርግ፣ ሚስቱን prank ሲያደርግ ራሱ በቁምጣ በማይሆን ላፌ ራሱ ይዘገንናል ማለት ነው። በማይሆን ልብስ ለብሳ social media ላይ አውጥቶ prank አደረግኳት ብሎ ያሰጣል ማለት ነው። የእሱን ሰውነት፣ ለሱ የሚገባውን ሰውነት ማንም ሰው እንዲያይለት፣ በቃ አለ አይደለ፣ ብዙ ሰው እንዲመለከትለት ያደርጋል ማለት ነው። ይሄ ምንድን ነው ብላችሁ ስታስቡ ብር ማለት ነው። ብር ቢዝነስ አድርገውታል ማለት ነው። ብዙ ጊዜ ታዝባችሁ ከሆነ ሚስቶቻቸውን ብዙ ወንዶች ሚስቶቻቸውን በቁምጣ ሆነው ባልሆነ ልብስ ለብሰው በቃ በማይሆን ነገር prank አደረግኳት ሚስቴን እያሉ social media ላይ ይለጥፋሉ ማለት ነው። የምር አለባበሳቸው እኮ በቃ በቃ ዝግንን ይላችኋል ማለት ነው። ዝግንን። ወንዶች ግን አያማችሁም፣ አይጸጽታችሁም? ሚስት የገዛ ሚስትህን ሌላ ወንድ በዛ መልኩ ሲያያት ማለት ነው። በማንኛውም ሃይማኖት እውነት ለመናገር አይፈቀድም ማለት ነው። እኔ ብዙ ጊዜ ስለማይ ነው ማለት ነው። የምር በጣም የወረደ አለባበስ ለብሳ ሚስታቸውን social media ላይ የሚያሰጡ አሉ። ለምን እንደዛ እንዳልኩ ልንገራችሁ። አሁን ልጅ ተውፊቅ እና ሶፊ ተለያየን እያሉ ነው። እውነቱን የሚያውቀው እነሱና አላህ ነው የሚያውቀው ማለት ነው። እውነቱን አላወላሂ ብሎ ምሎ እንግዲህ ተለያየን ብለዋል ማለት ነው። ልጅ ተውፊቅ ለሶፊ በዚህ አጋጣሚ ሶፊ እንኳን ሄደ ተገላገልሽ ማለት ነው። እውነት ለመናገር እንኳን ተገላገልሽ ይሄድ ማለት ነው። ሶፊ አንድ ቀን እንኳን ለሶፊ እውነት ለመናገር ሀቁን ለማውራት surprise ያደርጋት አይተን ሰምተን አናቅም ማለት ነው። ያኔ አላየሁም። ብዙ ሴቶች ለብዙ ሴቶች ስጦታ ገዛሁኝ እያለ ተመሳሳይ ልብስ ሲያለብሳቸው፣ የባህል ልብስ ሲያለብሳቸው ምናምን ነው ያየሁት ማለት ነው። እኔ ሶፊ እንኳንም ቀረብሽ እንኳንም ሄዴ ነው የምልሽ እውነት ለመናገር ልጅ ተውፊቅ ማለት ነው። ነገ መታረቃችሁ አሁን እኛ እንደዚህ እንደዚህ ብለን ነገ መታረቃችሁ አይቀርም። ታረቁ። ግን ደግሞ ራስሽን ትንሽ እረፍት ታድርጊያለሽ ማለት ነው። እውነት ለመናገር አሁን ደግሞ ልጅ ያለው እየተባለ ነው። በቃ ሲጀምር የድሮ ወንዶች ቀሩ ማለት ነው። ልጆቻቸውን ቤተሰቦቻቸውን ማለት ነው ቀጥ አድርገው የሚያስተዳድሩ፣ በጉልበታቸው ሰርተው የሚያስተዳድሩ ድሮ ቀረ። ወንድ ድሮ ቀረ ማለት ነው። የአሁኑ ወንዶች በቃ በሚስቶቻቸው ነው ቢዝነስ የሚሰሩት፣ ብር የሚያመጡት ማለት ነው። እና በአሁኑ ሰዓት እንደዛ ሆኗል ማለት ነው። ሁሉም ናቸው ማለት አይደለም። በመልካም ነገር የሚሰሩ አሉ። መልካም ነገር ሰርተው ራሳቸውን የሚያስተዳድሩ፣ ቤተሰቦቻቸውን የሚቀይሩ አሉ ማለት ነው። በ social media ላይ የሚሰሩ ሁሉንም ወንዶች እንደዛ ዝቅ አድርጌ እያየሁ አይደለም። በዚህ አጋጣሚ በጣም ይቅርታ። በጣም ዲስፕሊን ያላቸው፣ በራሳቸው የሚተማመኑ በጣም ብዙ ወንዶች አሉ ማለት ነው። ግን ተውፊቅ ሽለመጥማጥ ነው። ብዙ ጊዜ ብዙ ጊዜ በቃ ከሴት ስር አይጠፋም ማለት ነው። እውነቴን ነው። እኔ ሶፊ እንኳንም ቀረብሽ ነው የምላት። ሶፊ በቃ ሁሌ ከሴት ስር አይጠፋም ማለት ነው። አይታችሁት ከሆነ በየቪዲዮዎቹ በቃ ሴቶችን እየቀያየር፣ አንተ ለምን ሚስቱን አሁን ልጅ ተውፊቅ ለምን ሚስትህን surprise አታደርጋትም? Idea አተህ ነው፣ idea አተህ ነው። ለሚስትህን surprise አድርጋት። በሴት እየቀያየር ጨጓራዋን ከምትልጣት idea አይጠፋም ማለት ነው። ሚስትህን ወስደህ እስቲ አንድ ቀን እውነት ለመናገር ደህና ቦታ ወስደህ አዝናንታታል አዝናንታታ ታውቃለህ? እስቲ ሩታንና አብርሽን ይዩ ማለት ነው። በነገራችን ላይ ምንም ነገር ስትሰሩ እኮ እያየን በቃ እያያችሁ በቃ ማን ማለት ምን አይነት ስራ ነው፣ ምን አይነት content ነው ምናምን ብለን ሁላችንም እያየን ምናምን እንትና idea በሱ እየተያየን ነው idea የምንሰራው ማለት ነው። እና አብርሽና ሩታን ለምን አታያቸውም? ሩታ አሁን አብርሽ በጣም ብዙ ቦታ ወስዷታል።
አዲስ አበባ ራሱ በጣም በጣም ብዙ ቦታ ደስ ደስ የሚል ቦታ ወስዶ አዝናንቷታል ማለት ነው። አንተ ሴት እየቀየርክ ሁሌ እንትን ቪዲዮ ከምትሰራ ለምን ሚስትህን የሚያምሩ ቦታ እየወሰድክ ለምን አላዝናናሃትም? እና ሴቶች የራሳችሁን አስከብሩ። እውነቴን ነው። ዛሬ አንገትሽን ደፍተሽ ለስራ ነው ለብር ነው ምናምን ብለሽ ለስራ ነው እያልሽ አንገትሽን ደፍተሽ እሺ እያልሽ እያሳለፍሽ ነገ ረግጦሽ አለመሄዱን አትይ። በላይሽ ላይ ራስሽን ካላስከበርሽ ስነ ስርዓት እሺ እያልሽ እንትን ካላልሽው ነገ ረግጦሽ መሄዱ አይቀርም ማለት ነው። አሁንም ረግጦሽ ሄዶ ይሆን አይታወቅም። ያው አንቺ ወይም ደግሞ ስለምትወጁ የሆነ ገበና ላለማውጣት ባሌን አላጋልጥም ብለሽ ድብቅ አድርገሽ ሁሉን ነገር ይዘሽ ሊሆን ይችላልና ሴቶችዬ ራሳችሁን አስከብሩ ማለት ነው። ውደዱት፣ ባላችሁን አክብሩ። ግን ውደዱት አክብሩት ማለት ደግሞ የትም ቦታ ሲሄድ ፍቀዱለት። በቃ እንደ ልቡ ይንዘላዘል፣ እንደ ልቡ የትም ቦታ ይሄድ ማለት አይደለም። ብዙ ጊዜ ማለት ነው ውደጂው አክብሪው፣ ግን ራስሽን በቃ ማስከበር፣ ራስሽን መውደድ አለብሽ፣ ራስሽን ማስከበር አለብሽ። No ማለት መጀመሪያ ላይ ተውፊቅ አሁን መጀመሪያ ላይ ብዙ እንትና ማሪና ጋር ሲሰራ ምናምን ቆጠጥ ብለሽ ገደብ አስይዘሽው ቢሆን እንደዚህ በላይሽ ላይ ብዙ ነገር አያደርግም ነበር ማለት ነው። በጣም እኔ ከኢትዮጵያ ዩቱበሮች አይታችሁ ከሆነ በቃ ሴቶች ከሴቶች ስር የማይጠፋው ልጅ ተውፊቅ ነው። ያኔ ከሴት ስር ይጠፋል ማለት ሌላ ነገር ያደርጋል ማለት አይደለም። ግን ደግሞ ይሄን ያህል የፈቀድሽለት ይሄን ያህል ትዕግስት ኑሮሽ ነገ በላይሽ ላይ ያለመደረቡ ምንም እንትን ዋስትና የለሽም ማለት ነው። ልጅ ማን ነው ሶፊ የምር በላይዋ ላይ ነገ አለመደረቡ ምንም ዋስትና የላትም። ምክንያቱም ዛሬ ዝም ዝም ብለሽ ነገ የሆነ ነገር ሲያደርግ ስትቆጭው ነው ለምን ታደርጋለህ ብለሽ ራስሽን እንትን ለማለት ለማስከበር ስትናገሩ ትናንት ዝም ስላሽ ደግሞ ዛሬ ማን መክሯን ነው፣ ከየት የመጣ ነው፣ ደግሞ ማንጋውላ ነው ይልሻል ማለት ነው። እውነቴን ነው። ማንጋውላ ነው፣ ማነ የመከራት፣ ማንጋ እየዋለች ነው ይቺ ልጅ ብሎ ይልሻል ማለት ነው። ምክንያቱም መጀመሪያ እንትን አልተናገርሽም። ሁላችሁም ሴቶችዬ ማለት ነው መጀመሪያ ላይ እሽሽሽ እያላችሁ አክብሩት፣ ውደዱት። ግን መስመር ሲያልፍ በስነ ስርዓት በፍቅር ልትመልሱት ይገባል ማለት ነው። የኔ ውድ ይሄ ነገር እኮ ካንተ ጋር አይሄድም፣ ይሄ ነገር እኮ ለአንተም ለእኔም ክብር የማይሆን ነገር ነው ብለሽ በፍቅር ባልሽን ልትመልሹ ግድ ይላል ማለት ነው። ኮስተር ልትይበት ይገባል። እንደው አክብሪ፣ የትም ቦታ ሄዶ አምሽቶ ሲመጣ በፈገግታ በፈገግታ ባልሽን ተቀበይ፣ አክብሪው፣ ማተፏ በለሽ ፊትሽን ከስክሰሽ ዘፍዝፈሽ ተቀበይው አንልም ማለት ነው። ግን ቦታ አለው ማለት ነው። በስነ ስርዓት ቤቱን እንዲወድ ቤቱ ወደ ቤቱ ቶሎ እንዲገባ እንዲመለስ ካፈለግሽ ያው ካንቺ የሚጠበቀውን ነገር አድርጊ። ከዛ በኋላ ደግሞ የሆነ ነገር ካየሽ ደግሞ ያቺ ነገር እየተደጋገመች ጨጓራሽ ከሚያር እንድመለስ ወደ አንቺ እንድመለስ no ማለት አለብሽ። እና ይሄ መልእክቴ እውነቴ ነው ለሶፊ ነው ማለት ነው፣ ለእህታችን ሶፊ ነው ይሄ መልእክቴ ለሶፊ ድረሳት ማለት ነው። እውነቴ ነው። ካሁኑ የትም ቦታ እየሄደ እየመጣ ዝም እያልሽው በኋላ ልመልሰው ብትይ አይመለስልሽም። ምክንያቱም አንቺ ከመጀመሪያው ጀምረሽ ከስር ከመሰረቱ እንትን ስላላልሽው ማለት ነው። ስነ ስርዓት ስላልያዝሽው፣ ዝም ስላልሽው፣ መብት ስለሰጠሽው፣ መብትሽን ስላላስከበርሽ በኋላ እንትና ማለቱ አይቀርም ማለት ነው። በኋላ ልመልሰው ብትይ ራሱ በቃ ሊመለስልሽ አይችልም። ከስር ከመሰረቱ ነው ገደብ ልናበጅለት ይገባ ማለት ነው። በቃ ይሄ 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 አይመቸኝም ባሌ፣ ይሄ ይሄ ነገር ይሄ ይሄ ለኔ አይመቸኝም። የምታደርጋቸው ነገሮች በፍቅር እንደዚህ ጩኸን በትዕግስት በነገራችን ላይ እኔ እንጃ ብዙ ጊዜ ትዕግስት የለንም በአሁኑ ሰዓት ብስጭቱ ሰው ግንኙነታችን ምናምን ይሁን አላውቅም። እኔ ራሱ በቃ አላድል ምንም እንትን የለንም ማለት ትዕግስት ቦግ ነው የምንለው ማለት ነው። ግን ቦግ በማለት ሳይሆን በተረጋጋ መንፈስ ይሄን ነገር አይመቸኝም ባሌ፣ ይሄን ነገር አስተካከል፣ ይሄን ስታደርግ ይከፋኛል፣ እንደዚህ ነገር አታድርግ፣ ይሄን አታድርግ ብለን በቃ አላዴ በንግግር የማይፈታ ነገር የለም። እና ዝም ብላችሁ ብቻ ስለወደዳችሁት ብቻ ዝም መቻል ብቻ እውነቴን ነው መቻል ብቻ ዋጋ ያስከፍላል ማለት ነው። እውነት መቻል ብቻ ዋጋ ያስከፍላል። ዝም ብሎ መቻል አግባብ አይደለም ማለት ነው። No ማለት አለባችሁ ማለት ነው።
በፍቅር ልትመልሱት ያንን ሰው ይገባል። ከስር ከመሰረቱ ሁሌ እሺ እሺ ታግሰሽ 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 በኋላ ልትመልሺው ስትይ ትናንትና ዝም ብለሽ አልነበር? ዛሬ ማን ጋ ውላ ነው? ምን ተመክራ ነው? ምን አግኝታ ነው? ከኔ ምን የሆነ ነገር ማይታ ነው ምናምን ነው የምትባየው ማለት ነው። ምክንያቱም ከስር ከመሰረቱ ስላልመለሹ ያንን ሰው ማለት ነውና ሴቶችዬ በቃ ወንዶቻችሁን መልሱ፣ ወደ ራሳቸው እንዲመለሱ አድርጉ ማለት ነው። ትዕግስትም ቦታ አለው። ትዕግስትም በቃ የትዕግስት ጥግ ራሱ አለው ማለት ነው። ሁሌ መታገዝ አግባብ አይደለም no ማለትም አይቻልም ማለትም እንደዚህ ነው ብለሽ መመለስም ማስከበርም ራስሽን አለብሽ ማለት ነው ሴቶችዬ። እና ይሄ መልእክቴ ለእንትና ነው ማለት ነው፣ ለሶፊ ነው። አዎ ሶፊዬ በቃ ለማንኛውም ደህና ዋሉ። አረዘምኩት ቪዲዮውን። ለቤት አዲስ ሆናችሁ subscribe አድርጉ ማለት ነው ውዶችዬ። Bye bye።